ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበሩ አባታችን ሊቀ ካህናት ምሳሌ እንግዳ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ደም የተዋጃችሁ የወላዲተ አምላክ የሁላችን እናት የእመቤታችን የቅድስት ድንግል ማርያም ልጆች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር አምላካችን ሁላችንንም በያለንበት ሲንከባከበን ሲጠብቀን ቆይቶ ዛሬ ደግሞ እግዚአብሔር በዚህ ታላቅ የሱባኤ ወቅት ሁላችንንም ስላገናኘን ክብርና ምስጋና ለስሙ ይሁን። ከሶሎሞን የሚበልጥ ከዚህ አለ። በዛሬው ዕለት የተነበበልን የወንጌል ቃል በአባታችን አማካይነት የተነበበልን በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምሮ ያለው ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት ከጻፎችና ከፈሪሳውያን መካከል የተወሰኑት ወደ እርሱ መጥተው ጌታ ሆይ ምልክት ልናይ እንፈልጋለን፣ ተአምር ማየት እንሻለን ብለው ጠይቀውት ነበር። በዚህ ጊዜ ጌታችን የመለሰላቸው መልስ ክፉና አመንዝራ ትውልድ ምልክት ይሻል አለ። ክፉና አመንዝራ ትውልድ ማለት በእግዚአብሔር ላይ ተስፋውን ያላደረገ፣ ልቡን እግዚአብሔር ሊነግስበት የሚገባበትም ልቡን ለተለያየ ነገር የሰጠ ትውልድ ሁልጊዜ የሆነ ምልክት ይሻል። እዚህ ቦታ አንድ ነገር ተደረገ ሲል ወደዚያ ይሮጣል። እዚያ ቦታ አንድ ነገር ተደረገ ሲል ወደዚያ ይሮጣል። ረፍት የለሽ የሆነ ሕይወት ይመራል፣ በዚያ ይመላለሳል። ነገር ግን ከዮናስ ምልክት ውጪ ሌላ አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንዳደረ ሁሉ የሰው ልጅም እንዲሁ ይሆናል። እነዚያ የነነዌ ሰዎች በፍርድ ቀን ይሄንን ትውልድ ይፋረዱታል። ምክንያቱም ያለ ፍቅር እንዲያው በቃ በተፈረደባቸው ብሎ እንኳን የሰበከላቸውን የዮናስን ስብከት ሰምተው ንስሐ ገብተዋልና ከዮናስ የሚበልጥ በዚህ አለ። እንደዚሁ ደግሞ በፍርድ ቀን ንግሥተ አዜብ ይሄንን ትውልድ ትፋረደዋለች። ከሩቅ ዝናውን ሰምታ በምሳሌ በጥላ በትንቢት የተነገረውን አምና ወደ ሰሎሞን ዘንድ መጥታለችና ከሶሎሞን የሚበልጥ በዚህ አለ ነው ያለ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ይህቺ 16 ቀን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከሕፃናት ጀምሮ እስከ አዋቂዎች ታላቅ በረከት የምናገኝባት ቀን ናት። በተለይ በዚህ በቶሮንቶ ከመጣሁ ጊዜ ጀምሮ ያየሁት ደስ የሚያሰኝ ነገር ብዙ ጊዜ በዚህ በውጭው ዓለም ያልተለመደ ወይንም ደግሞ ልናደርገው የሚገባን፣ እኔም ባለሁበት ስፍራ በእውነት ብዙ ጊዜ እናገራለሁ፣ ያላደረግነውን ነገር እዚህ ያየሁት ሕፃናቶቻችን አብረው ያስቀድሳሉ፣ ይጾማሉ፣ ጸበሉን ይጠጣሉ፣ ቅዱስ ቁርባን ይቀበላሉ። ይህ ታላቅ በረከት ነው፣ ታላቅ መታደል ነው። ያ ብቻ ሳይሆን የእግዚአብሔርን ቃል ቁጭ ብለው የሚማሩበትን ጊዜ ሁሉ አሰናድታችኋል። እግዚአብሔር ይህንን የምታደርጉበትን ኃይል ጉልበት ስለሰጠ፣ ይህንንም ለማድረግ ደግሞ በዙሪያቸው እንድትሰበሰቡ አባቶችን ለእናንተ የሰጠ አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ቤተ ክርስቲያናችን እንደምታውቁት 7 አጽዋማት አሏት። እነዚህ አጽዋማት በአዋጅ ክርስቲያን የተባለ ሁሉ ምእመን የተባለ ሁሉ ሊጾማቸው የሚገቡ አጽዋማት ናቸው። ከነዚህ ሰባት አጽዋማት መካከል አንዱ ጾመ ፍልሰታ ነው። የእመቤታችን ጾም ነው። በዚህ ጾም ጥንት ይህን ጾም የጀመሩልን ሐዋርያት ታላቅ በረከትን አግኝተዋል። ያላዩትን ምስጢር የእመቤታችን ክብሯን፣ ልዕልናዋን፣ የአምላክ እናት በልጇ በወዳጇ ዘንድ ያላትን ክብር አይተዋል፣ ተመልክተዋል። ለእኔና ለእናንተም ይህንን ጾም ቅድስት ቤተ ክርስቲያን ስትሰራልን ይህንን ቅዱሳን ሐዋርያት ያገኙትን በረከት፣ ይህንን ቅዱሳን ሐዋርያት ያገኙትን ጸጋ እኛም እንድናገኝ ነው፣ እኛም እንድንቀበለው ነው። ይህ ጾም የምህላ ጾም ነው። ስለ ሀገራችን፣ ስለ ሕዝባችን የምንለምንበት ጾም ነው። በተለይ በአሁኑ ጊዜ የምንሰማው ነገር ሁሉ ጆሮን ጭው በሚያደርግበት ጊዜ፣ በተለይ በአሁኑ ወቅት አብያተ ክርስቲያናት እየተቃጠሉ ሕዝባችን በፍርሃት በጭንቀት ባለበት ጊዜ የእናት እንባ የእናት ጩኸት በየስፍራው በሚሰማበት ጊዜ፣ በዚህ ወቅት አባቶቼ እናቶቼ ይህንን ጾም በአንድ ልብ ሆነን ልንጾመው ይገባል። እንግዲህ ጥያቄው በምን አይነት መንገድ ነው መጾም ያለብን? በምን አይነት ሁኔታ ነው ወደ እግዚአብሔር መቅረብ ያለብን? በእመቤታችን በቅድስት ድንግል ማርያም በእናትነቷ በአማላጅነቷ ልንጠቀም የምንችለው ምን አይነት ልብ ምን አይነት ሕይወት ይዘን ስንቀርብ ነው? በዛሬው ዕለት የተነበበልን የወንጌል ቃል የሚያሳስበን ይሄንን ነው። ጾማችን ምን አይነት መሆን እንዳለበት። የመጀመሪያው በምሳሌ የተነገረን የነነዌ ሰዎች ናቸው። የነነዌ ሰዎች የተላከላቸው ሰባኪ የእነርሱን መልካምነት የሚፈልግ አልነበረም። የነነዌን ታላቅነት የሚያውቅ ነው። የነነዌን መንግስት ክፋት የሚያውቅ ነው። ስለዚህ ዮናስ ምንድን ነበር ያለው? እዚያ ሄጄ ከምሰብክ ራሴን ባህር ላይ ብጥል ይሻለኛል ነበር ያለው። ነገር ግን የነነዌ ሰዎች ያንን ቃል ላለመቀበል እምቢ አላሉ። ይልቁንም በ3 ቀን ነነዌ ትገለበጣለች የሚለውን ቃል ሲሰሙ ወዲያውኑ ማቅ ለብሰው አመድ ነስንሰው ነበር በአንድነት ንስሐ የገቡት። ዛሬ መቼ ነው ንስሐ የምንገባው ምዕመናን? ዛሬ በዚህ ቦታ ላይ የተጣላን የለንም ወይ? ሆድና ጀርባ የሆነን የለንም ወይ? ሀገራችን ምን እስከምትሆን ድረስ ነው እኛ የምንጠብቀው? አንድ ምስጢር ልንገራችሁ። የሀገራችን ችግር ያለው ሐዋሳ ላይ ወይንም መቀሌ ላይ ወይንም ባህር ዳር ላይ አይደለም። የሀገራችን ችግር ያለው እኛ መካከል ነው። የእኛ ልብ አልፈወስ ማለቱ ነው። የሕዝባችንን መከራ፣ የሕዝባችንን ጭንቀት፣ የሕዝባችንን እንባ እያረዘምን ያለነው ለንስሐ እምቢ ባለ ልብ መመላለሳችን፣ በድፍረት መመላለሳችን። የነነዌ ሰዎች ገና ከሩቅ የሆነ ትንቢት ነው የሰሙት። የማያውቁትን ሰው ነው የሰሙት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? የነነዌ ሰዎች በፍርድ ቀን ይሄንን ትውልድ ይፋረዱታል። የትኛውን ትውልድ? የእኛን ትውልድ፣ በሐዲስ ኪዳን ዘመን ያለውን ትውልድ። ምን ብለው ነው የሚፋረዱት? እኛስ ያልሞተልንን፣ ያላዘነልንን፣ ያልተጨነቀልንን የዚያን የነቢዩን ስብከት ሰምተን ንስሐ ገባን። እናንተ ግን የሞተላችሁ፣ የተሰቀለላችሁ፣ ደሙን ያፈሰሰላችሁ፣ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደ እናንተ የቀረበላችሁ መድኃኒት ቤዛ የሆነ መጥቶ ሥጋውን ሰጥቷችሁ ደሙን ሰጥቷችሁ ቤዛ ሆኖላችሁ እንዴት ንስሐ አልገባችሁም ብለው ይወቅሱናል፣ ይፋረዷቸዋል ነው ያለው። ለምን? ምክንያቱም ከዮናስ የሚበልጥ በዚህ አለና። እግዚአብሔር ለዮናስ ምን ነበረ ያለው? ስለዚያች ቅል ስለዚያች ቅጠል በተበሳጨ ጊዜ አንተ ያልዘራኸውን ያልተከልከውን ስለዚህ ቅጠል ስለዚህ ቅል ከተበሳጨ ግራና ቀኛቸውን ስለማያውቁ ስለነዚህ የነነዌ ሰዎች እንዴት አላዝን ነበር ያለው እግዚአብሔር። ከዮናስ የሚበልጥ በዚህ አለ። ዛሬ የተሰባሰብንበት አሁን በፊታችን እየተሰጠን ያለው ስጋውን የቆረሰልን ደሙን ያፈሰሰልን ከዮናስ የሚበልጥ አምላክ ነው። መቼ ነው ንስሐ ምንገባ አባቶቼ? መቼ ነው ንስሐ ምንገባው? መቼ ነው ምንተወው? የማረኝ አምላክ አለ። አሁንም የቆምኩት በእርሱ ፊት ነው። ምሮኛል፣ ይቅር ብሎኛል። ኃጢአተኛ በደለኛ ስሆን የታገሰኝ አምላክ አለ። እኔም የወንድሜን በደል እታገሳለሁ፣ የእህቴን በደል እታገሳለሁ፣ ይቅር እላለሁ የምንለው መቼ ነው? የችግራችን መርዘም ከጠላቶቻችን ብርታት የተነሳ አይደለም። የሀገራችን ችግር መርዘም የኢትዮጵያ ችግር ከሌላው ሀገር በልጦ አይደለም፣ የእኛ ነው። የእኛ ንስሐ አለመግባት ነው። የእኛ አለመታረቅ ነው። የእኛ በእውነተኛ ልብ አለመነጋገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና ንግሥተ አዜብ በፍርድ ቀን ትፋረዳችኋለች አለ። ሌላ እንግዳ አይደለችም ምእመናን፣ የእኛው ናት። ይቺ ንግሥተ አዜብ የተባለችው ንግሥተ ሳባ ናት። ኢትዮጵያዊቷ ንግሥት ናት። የሶሎሞንን ዝና በሰማች ጊዜ በሰሎሞን አድሮ እግዚአብሔር የሚያከናውነውን ነገር ዝናውን በሰማች ጊዜ በዚያን ወቅት እንደ ዛሬው መገናኛ በሌለበት፣ ጉዞ እጅግ አስቸጋሪ በሆነበት፣ ብዙ አደጋ በነበረበት ጊዜ ያን ሁሉ በረሃ አቋርጣ ከሰሎሞን የሚገኘውን ጥበብ ለመስማት የኢትዮጵያ ንግሥት ሄደች። ኢትዮጵያውያን እንዲህ ሲያደርጉ ነው የኖሩት አባቶች፣ እናቶች። በረሃ ላይ የቀሩ ስንት ኢትዮጵያውያን ነበሩ። የተሻለ ኑሮ ለመኖር ወይንም ደግሞ የተሻለ ገንዘብ ለማግኘት ሳይሆን ከእግዚአብሔር በረከት አግኝተን እንምጣ እያሉ ኢየሩሳሌምን ለመሳለም ሲሞክሩ ስንቶች በበረሃ ወድቀዋል። ኢትዮጵያውያን ጥበብን የሚናፍቁ ነበሩ። ኢትዮጵያውያን ፍቅርን የሚናፍቁ ነበሩ። ኢትዮጵያውያን አንድነትን የሚናፍቁ ነበሩ። እነዚያ ገና ገና በትንቢት ገና በጥላ ገና በምሳሌ የተነገረውን የአዳኙን ነገር ሰምተው ንግሥተ አዜብ ይህን ነበር ያደረገችው። አንተን ጥበበኛ ያደረገ በአባቶች ዙፋን ያስቀመጠህ አምላክ እስራኤል ይክበር ይመስገን ነበር ያለችው። ባየችው ነገር ተማረች። ባየችው ነገር ልቧ ተነካ። ባየችው ነገር ንስሐ ገባች። ባየችው ነገር ተለወጠች። ጥቂቱን ነገር ለበረከት አድርጋ ተቀበለች። ዛሬ ባል ከሚስት ጋር ሆድና ጀርባ በመሆኑ፣ በቤት ሰላም በመጥፋቱ በሀገር ሰላም ጠፍቷል። አብሮ የኖረ ሕዝብ በጥላቻ መተያየት ጀምሯል። እና የእግዚአብሔር ቃል ምን ይለናል? ንግሥተ አዜብ በፍርድ ቀን ትፋረዳችኋለች። እናንተ የኢትዮጵያ ልጆች ትለናለች። እናንተ ልጆቼ እኔ ታሪክ ትቼላችሁ ሄጄ ነበር። ሰሎሞንን ለመስማት አገር አቋርጬ ሄጄ ነበር። ጥበብ ለማግኘት ሀገር አንድ የሚሆንበትን ለማወቅ ድንበር አቋርጬ ሄጄ ነበር። ዛሬ እናንተ ሐዋርያት በሰበኳት፣ ሰማዕታት በሞቱላት፣ ጻድቃን በጸለዩባት ሀገር ላይ ተቀምጣችሁ መድኃኔ ዓለም ክርስቶስ ሥጋውን ቆርሶ ደሙን አፍስሶ በሰጣችሁ የወላዲተ አምላክ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ሆናችሁ እናንተ ዛሬ ሰላም ማጣታችሁ ለምንድን ነው ይለናል። ንግሥተ አዜብ ትፋረዳችኋለች። ለምን? ምክንያቱም ከሶሎሞን የሚበልጥ በዚህ አለና። የሶሎሞን ጥበብ ውሱን ነው። የሶሎሞን ጥበብ የሚቆጠር ነው፣ ተቆጥሯል በመጽሐፈ ነገሥት ላይ። ነገር ግን ጥበቡ ከቁጥር በላይ የሆነ፣ ስራው ከአእምሮ በላይ የሆነ፣ ኃጢአተኛውን ጻድቅ የሚያደርግ፣ የተሰበረን ልብ የሚጠግን ከሶሎሞን የሚበልጥ በዚህ አለ። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ከሶሎሞን የሚበልጥ በዚህ አለ። የእርሱን ጥበብ የምንሰማው መቼ ነው? ለሀገር የሚበጅ መልካም የሆነ ነገር እንድናወጣ በእውነት እግዚአብሔር ይርዳል። ይሄንን ጥበብ እንድንሰማ አምላካችን ይርዳል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ይሄ ጊዜ ስለ ሀገር የምንጸልይበት ነው ብያቸዋለሁ። ስለ ሀገር የምናለቅስበት ነው። ነገር ግን ስለ ሀገር ስታስቡ ሀገር እዚህ እንዳለች እንዳትረሱ። ሀገር እዚህ ናት። ስለ ኢትዮጵያ ስታስቡ ወደ ሀገራችን አይደለም ቶሎ ጣታችንን መቀሰር ያለብን። ኢትዮጵያ እዚህ ናት። አንተ ወንድሜ ከወንድም ጋራ፣ አንቺ እህቴ ከእህትሽ ጋራ በእንዴት ያለ አኗኗር ነው የምንኖረው? የይቅርታ ልብ ከሌለኝ፣ ከወንድሜ ጋር አብሬ ለመኖር የሚያስችል ልብ ከሌለኝ፣ እንግዲያውስ ለሀገሬ ችግሩ እኔ ነኝ። በየዋህነት በቅንነት ለመጓዝ ካልቻልኩኝ እንግዲያውስ ለኢትዮጵያ ችግሩ እኔ ነኝ። ለእናቶቼ ለቅሶ ችግሩ እኔ ነኝ። አስተውላችኋል፣ አይታችኋል። ዛሬ ኢትዮጵያን እያመሱ ያሉት ሌሎች እኮ አይደሉም፣ ከኛው መካከል እኮ የበቀሉ ናቸው። ስለዚህ የእግዚአብሔር ልጆች በዚህ ታላቅ የበረከት ቀን፣ በዚህ ታላቅ የሱባኤ ወቅት ዝም ብለን በዛ በኢሳይያስ 58 ላይ እንደምናገኘው ፈቃዳችንን እየፈጸምን በቂም በቀል ሆነን ሆድና ጀርባ ሆነን እየጾምኩ ነው እንዳንል፣ ይልቁንም በንስሐ ወንድሜ ሆይ ይቅር በለኝ፣ እህቴ ሆይ ይቅር በይኝ፣ ይህ ታላቅ ሱባኤ ነው። የወላዲተ አምላክን በረከት እንዳገኝ፣ እግዚአብሔር እንዲታረቀኝ፣ እግዚአብሔር ምድሬን እንዲጎበኝልኝ እባክህ ይቅር በለኝ እንድንባባል እግዚአብሔር የይቅርታን ልብ በሁላችንም ላይ ያሳድርብን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በእውነት በዚህ በጾም ወቅት ሁላችንም የምንቸገርበትን የምንጨነቅበትን ነገር እግዚአብሔር ለእኔና ለእናንተ ያዘጋጀውን መልካም ነገር ከማየት የተነሳ፣ እግዚአብሔር ለእኔና ለእናንተ ያዘጋጀውን በጎ ነገር ከማየት የተነሳ ችግራችንን ጭንቀታችንን በእግዚአብሔር ፊት አቅርበን እንቆቅልሻችን የሚፈታበት እንዲሆንልን አምላካችን ቅዱስ ፈቃዱ ይሆንልን። ትምህርቴን በደመድመው በእውነት ሰሞኑን እግዚአብሔር ረድቶን እኔና ልጄ ዲያቆን ምህረት እዚህ ልጆቻችሁን እያስተማርን ነበር። እኛም እየተማርን ነበር። እንዴት አይነት የተባረኩ ልጆች አሏችሁ! በእውነት እግዚአብሔር የሚጠቀምባቸው ከመቅደሱ ዲያቆናት ጀምሮ በእውነት አባቶቻችን ድካማቸውን እግዚአብሔር ፍሬ አፍርቶ እንዲያዩ ስላደረገ ክብርና ምስጋና ለአምላካችን ይሁን። አንድ ነገር ግን ምነግራችሁ፣ አደራ ምላችሁ፣ ስለ ልጆቻችን መንፈሳዊ ሕይወት ከመቼውም በበለጠ እንድናስብ ነው። በተለይ ልጆቻችንን በጣም በየቦታው የማስተውለው ነገር የልጅ ነገር እየተባለ በኖርንበት society ውስጥ ስላደግን የልጆቻችንን ነገር በጣም ዝቅ አድርገን ነው ብዙ ጊዜ የምናየው።
ግን ልጆቻችን ከምንም በላይ ለእግዚአብሔር የቀረቡ ናቸው። እግዚአብሔር የሚጠቀምባቸው ናቸው። እና ሰሞኑን እኔ አስተማርኩኝ ልበል እንጂ ከእነርሱ ጋር ስማማር የነበረው ስለ መንፈሳዊ ሕይወት ነበር። መንፈሳዊነት ምን ማለት እንደሆነ፣ እግዚአብሔርን መፍራት ምን ማለት እንደሆነ፣ በመንፈሳዊ ሕይወት በኦርቶዶክሳዊ መንፈሳዊ ሕይወት ውስጥ ማደግ እንዴት እንደሚቻል እየተማርን ነበር። ስለዚህ በተለይ ልጆቻችሁን የላካችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እግዚአብሔር ይባርካችሁ። ግን ልጆችን ልኮ ዝም ማለት አይደለም። ምንድን ነው የተማራችሁት? ምንድን ነው የያዛችሁት? ቁጭ ብላችሁ ከልጆቻችሁ ጋር ተነጋገሩ፣ አሳዩአቸው። የተማራችሁትን እናንተ ከወላጆቻችሁ ከአያት ከቅድመ አያቶቻችሁ የተቀበላችሁትን ያን ታላቅ የሆነ ትውፊት አሳዩአቸው ለልጆቻችን። ፖለቲከኞች ሳይቀሩ ይገርማችኋል፣ እየተናገሩ ያሉትን ነገር ልንገራችሁ። አሁን ኢትዮጵያ ውስጥ ለሀገራችን ታላቅ ዕዳ እየሆነ የመጣው ነገር ባለፉት ዓመታት ቤተ ክርስቲያንን ገፍተው ገፍተው ሀገራዊ ሚና እንዳይኖራት ስላደረጉ አሁን እየወጣ ያለው ትውልድ ፈሪሃ እግዚአብሔር የሌለው፣ ደፋር የሆነ፣ ሽማግሌዎችን የማያከብር፣ በትንሹ ጥፋት ለማድረስ ሆ ብሎ የሚነሳ፣ ወሬ እንደፈለገው ወዲና ወዲያ የሚያደርገው ሆኗል። ቤተ ክርስቲያን ለሕዝቡ ፈሪሃ እግዚአብሔርን በልቡ የምታሰርጽ ነበረች። ግን ተደበደበች፣ ተደበደበች፣ በየአቅጣጫው ተገፋች። ስለዚህ አሁን ፍሬያችንን እየበላን ነው። እኔና እናንተ ደግሞ እግዚአብሔር በሰጠን በዚህ ሀገር ሰላምና ጸጥታ ባለበት ቦታ ላይ ልጆቻችሁን የምታሳድጉ፣ እግዚአብሔር በልጅ የባረካችሁ አያቶች፣ እናቶች፣ አይ እኔ ልጅም አይደለም አትበሉ። እኛን ያሳደጉ ጎረቤቶቻችን ናቸው፣ ጆሮአችንን እየያዙ። ስለዚህ እግዚአብሔር ለእናንተ ያስቀመጠውን፣ እግዚአብሔር በእናንተ ልብ ውስጥ ያስቀመጠውን ፈሪሃ እግዚአብሔር share አድርጓቸው፣ አካፍሏቸው፣ ንገሯቸው። እግዚአብሔርን መፍራት ማለትም ማለት እንደሆነ፣ የቱ ስህተት እንደሆነ፣ የቱ ትክክል እንደሆነ ንገሯቸው። እናንተ ካልነገራችኋቸው በትምህርት ገበታቸው አያገኙትም። እናንተ ያልነገራችኋቸው ሌላ ነገር አያገኙም። ሲጠይቋችሁ ቆም ብላችሁ በደንብ ስሟቸው። ምክንያቱም እናንተ ካልመለሳችሁላቸው አንድ ቀን ትክክለኛ ያልሆነ ሰው መልስ ቢሰጣቸው የተሳሳተ መልስ ነው ይዘው የሚሮጡት። ስለዚህ በእውነት ሰሞኑን ያየሁት ነገር ቢኖር ልጆች የነጭ ብራና ናቸው። የተሰጣቸውን የሚቀበሉ ናቸው። እኔ አንዳንድ ነገር ስናገር ነው ይከብዳቸው ይሆን ብዬ ነበር የምጨነቀው። ነገር ግን በሁለተኛው ቀን ስጠይቃቸው እንዳለ አንዲት ነገር ሳትነጥብ ነው አንዳንድ የሚናገሩት። ስለዚህ አባቶቼ፣ እናቶቼ በእውነት በቅድስት ቤተ ክርስቲያን ስም ነው የምለምናችሁ። የተቀበላችሁት ብዙ ነገር አለ። የግዴታ ሰባኪ መሆን የለብንም። የግዴታ ዘማሪ መሆን የለብንም። እያንዳንዳችሁ ከእናታችሁ ከአባታችሁ የተቀበላችሁት አለ። ያንን ለልጆቻችን እንስጣቸው። በቁም ነገር ቁጭ አድርገን እንንገራቸው። ወሬውን ሳይቀር፣ ወጉን ሳይቀር፣ ተረቱን ሳይቀር ንገሯቸው። በተረቱ ውስጥ ታላቅ በረከት አለ፣ ታላቅ ጸጋ አለ፣ ታላቅ ይትበሃል አለ። አለበለዚያ ግን አሁን እንደሚታየው አባትም በፊናው ስልኩን ይዞ፣ እናትም በፊናዋ ስልኳን ይዛ፣ ልጆችም ደግሞ ያው የተለመደውን ነገር ይዘው ከሆነ ምንድን ነው አይምሯቸው ውስጥ የሚገባው? ምንድን ነው የምናስተምራቸው? ከ12ኛ ክፍል በኋላ ደግሞ የሉም፣ አለቀ። በቃ ቤታቸውን ትተው ይሄዳሉ። ወደ ዓለም የምንሰዳቸው ምን አስይዘን ነው? ብር ነው? ብሩንማ ያመጡታል እነሱ ከእኛ በላይ አብልጠው መስራት የሚችሉ ናቸው። የተወለዱበት ሀገር ነው፣ ቋንቋውን ይችሉታል። እንኳን እነሱና እኛም ይኸውና survive አድርገናል። እግዚአብሔር ይክበር ይመስገን።
ስለዚህ ለምንድን ነው ይህንን ሁሉ የምናገረው? ምክንያቱም ከልጆቻችን ጋር ስለ እግዚአብሔር ነገር መነጋገር አለ። ዋናው ነገር ይሄ ነው። ዋናው ነገር ይሄ ነው። ለልጆቻችሁ የምትሰጧቸው ትልቁ ነገር ቢኖር ይሄ ነው። መንፈሳዊነትን የመሰለ value ያለው፣ ዋጋ ያለው ነገር የለም። በእውነት ይህንን እንድናደርግ እግዚአብሔር አምላካችን ይርዳን። አሜን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እስመ ኃያል፣ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ። ድንግል እመቤቴ የአምላክ እናት፣ ድንግል እመቤቴ የአምላክ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ድንግል እመቤቴ የአምላክ እናት፣ ድንግል እመቤቴ የዓለም እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ከአንቺ ተወለደ ወገኑን ሊዋጅ፣ ከአንቺ ተወለደ ወገኑን ሊዋጅ፣ ቀዳማዊ ቃሉ የእግዚአብሔር አብ ልጅ፣ ቀዳማዊ ቃሉ የእግዚአብሔር አብ ልጅ፣ ኤፍሬም በውዳሴው ያመሰገነሽ፣ ኤፍሬም በውዳሴው ያመሰገነሽ፣ ደመና ኤልያስ ድንግል አንቺ ነሽ፣ ደመና ኤልያስ ድንግል አንቺ ነሽ። የምሕረትን ዝናብ ያስገኘሽልን፣ የምሕረትን ዝናብ ያስገኘሽልን፣ በሲኦል በረሃ እንዳንኮነን፣ በሲኦል በረሃ እንዳንኮነን፣ ያሬድ በመዝሙሩ የዘመረልሽ፣ ያሬድ በመዝሙሩ የዘመረልሽ፣ ራቆ ደመና ንጽሕት አንቺ ነሽ፣ ራቆ ደመና አንቺን የመረጠ ይክበር መለኮት። አንቺን የመረጠ ይክበር መለኮት። ወደ ሕይወት መንገድ ይመራኛል ጌታ። ወደ ሕይወት መንገድ ይመራኛል ጌታ። በጨለማው መንገድ እንዳልንገላታ፣ እንዳልንገላታ ፈጣሪ ብቻ ነው ሕይወቴና ክብሬ። ፈጣሪ ብቻ ነው ሕይወቴና ክብሬ። በእርሱ ደስ ይለኛል ሳቀርብ ዝማሬ፣ ሳቀርብ ዝማሬ። ጉልበት ሁሉ ላንተ በፍርሃት ይሰግዳል። ጉልበት ሁሉ ላንተ በፍርሃት ይሰግዳል። ምሕረትን አድለን ፈጣሪ ችላ አትበል፣ ፈጣሪ ችላ አትበል። የምሕረቱን ውሃ የተጠሙ ሁሉ፣ የምሕረትን ውሃ የተጠሙ ሁሉ ከኃያሉ ጌታ ካንተ ይረካሉ፣ ካንተ ይረካሉ። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ
ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ኵሉ አሚረ ይባርከከ ወእሴብሕ ለስምከ ቅዱስ ለዓለም ወለዓለመ ዓለም።
ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ።
አቡነ
እናንተ የክርስቲያን ወገኖች ሆይ፣ በዚች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። የማርያም ምስጋና ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክት ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ። የተሳለ የፊቱ መልክ ከዚያ ያለ ንጹሕ አክሊልና ብሩህ ልብስ ከዚያ ያለ እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማኅበር ወዳሉበት ያግባችሁ። ያስተማሩ የሐዋርያት ማኅበር፣ ድል የነሡ የሰማዕታት ማኅበር፣ ቡሩካን የሚሆኑ የጻድቃን ማኅበር፣ የተሾሙ የካህናትና የካህናት ማኅበር፣ ትጉሃን የሚሆኑ የመላእክት ማኅበር፣ የፍጹማን ደናግልና የመነኮሳት ማኅበር ወዳሉበት ያግባችሁ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋር ከእነሱም ጋር ታቦት ዘንድ ወዳለችበት ይህችው እመቤታችን ማርያም ናት። እንዲሁ እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድ ትዕቢትን መታችርን ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ ያይደለ ትሕትናን ከንጽሕና ጋር ገንዘብ እናድርግ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። እንግዲህ እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ጌታቸውን ወደውታልና የዓመፃ ማሰሪያ ሁሉ ያስሩ ይፈቱም ዘንድ እንደነሱ ያለ ሥልጣን የሰጣቸው። እንዲህ እንደ ማርያም አርምሞና ትዕግስትን ገንዘብ እናድርግ። ማርያምስ ትዕግስትን ገንዘብ እናድርግ። ማርያምስ የማይቀሟትን በጎ ዕድልን መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠ አምላካችን እግዚአብሔርን እንለምነው። ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ፣ በቤተልሔም ካንቺ የተወለደውን መወለድ በጨርቅ የተጠቀለለውን አድግና ላም በብርድ ወራት እስትንፋስን ያሟሟቁትን አሳስቢ። ድንግል ሆይ፣ ርጉም በሆነ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሽ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ፣ ከዓይኖችሽ የፈሰሰውና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ፣ ረሃቡንና ጥሙን፣ ችግሩን፣ ሐዘኑን ከእርሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደቡት አሳስቢ። አሁንም አብና ወልድ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አቤቱ አምላክ አሜን ያልነውን በአሜን ሥላሴ አጥንት ጠብቀን፣ አሜን ያላሉትን ወደ አሜነ ሥላሴ መልስልን። ከቅዱስ ረድኤት በረከት ያሳድርብን። ከጻድቁ ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንድታሳድርብን ክፉ መንፈስን ከእግራችን በታች ጣልልን። ቅዱስ እግዚአብሔር ሆይ ቀድሰን፣ ንጹሕ እግዚአብሔር ሆይ አንጻን አክብረን፣ ዘመኑ ዘመነ ሣህል ዘመነ ምሕረት አድርግልን። አቤቱ አምላክ አበው ሀገራችን ኢትዮጵያን የምንኖርበትን ምድር ካናዳ በምሕረትህ ጎብኝልን። ወእግዚኦ አዕርፍ ነፍሰ ገብርከ ተስፋ ጊዮርጊስ ወነፍሳተ አእማቲከ ስርጉተ ሥላሴ ወለተ ጊዮርጊስ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። እንዲሁም በጸሎት አስቡኝ ያሉትን ወለተ ማርያምን በቸርነት አስብልን። አባታችን ሆይ ብለን ማልዳለን።